ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የኢትዮ አውቶሞቲቭ ወሬዎችን እነሆ። የድሬዳዋ ደወሌ የአስፋልት ኮንክሪት የክፍያ መንገድ በይፋ ተመረቀ። ከ5.2 ቢሊዮን ብር በላይ ወጪ የተደረገበት የድሬዳዋ ደወሌ የክፍያ መንገድ የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስና የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ ሞሐመድና ጥሪ የተደረገላቸው እንግዶች በተገኙበት በይፋ ተመርቋል። 85% ከቻይና ኤግዘም ባንክ በተገኘ ብድር፣ 15% የግንባታ ወጪ ደግሞ በኢትዮጵያ መንግስት ተሸፍኖ የተሰራው ይህ መንገድ የድሬዳዋ ከተማ አስተዳደርና ሶማሌ ክልል እንዲሁም ዘጠኝ ቀበሌዎችን ያገናኛል። ከእነዚህም ውስጥ ሂድኑ፣ ሃርሙካሌ፣ አዱቤድ፣ አይሻና ደወሌ ይገኙበታል በማለት የኢትዮጵያ መንገዶች ባለስልጣን በድረገጹ አስታውቋል። ጀነራል ሞተርስ የበካይ ጭስ የሌለውን ሀመር ሊያመርት እንዳቀደ አስታወቀ። ነዳጅ በማባከን በጭስ ልቀታቸው ታዋቂ የሆኑትን እነዚህን መኪኖች በኤሌክትሪክ ሞተር ቀይሮ ለማውጣት ሀሳብ እንዳለው ተናግሯል። የጀነራል ሞተርስ ፕሬዚዳንት የሆኑት ማርክ ክረስ press conference ላይ እንዳሉት፣ ሀመር የምወደው መኪና ነው። ሁሉንም አማራጮች በማየት ላይ እንገኛለን፣ ግን ምንም ነገር እርግጠኛ አይደለንም ብለዋል። ያለ ኤሌክትሪክ አማራጭ የበካይ ጭስ ልቀትን ቁጥጥር ጥብቅ በሆነበት በዚህ ጊዜ እንደ ሀመር ያለ መኪና ገበያው ላይ ተወዳጅ ማድረግና መሸጥ በጣም ከባድ ነው በማለት አውቶ ኒውስ ዘግቧል። ጂፕ ራንግለር ባለቤት ፊያት የመኪና አምራች ኩባንያን ከሰሰ። ክሱ ፊያት የመሪ ችግርን በቸልተኝነት አልፏል የሚል ሲሆን፣ ከሳሹ በክሱ ላይ እንዳካተተው የዲዛይን ችግር መሪዎቹ በፍጥነት ሲነዱ ወይም የመንገድ ልዩነት ውስጥ ሲገቡ በኃይለኛው የመርገፍገፍ ባህሪ አላቸው። ፊያት ይህንን እያወቀ ለደንበኞቹ ምንም አይነት ማስጠንቀቂያ ሳይሰጥ በቸልተኝነት አልፏል ይላል። ፊያት ስለ ክሱ እንዳላወቀና ከተባለው ችግር ጋር በተያያዘም የደረሰ አደጋ እንደሌለ የተናገረ ሲሆን፣ አያይዞም ጠንካራ መጠምዘዣ ያላቸው ተሽከርካሪዎች እንደዚህ አይነት ችግር ሊያጋጥማቸው እንደሚችልና እሱም በየጊዜው የሚስተካከል ነገር እንደሆነ አስታውቋል ብሎ አውቶ ዊክ ዘግቧል። ኡበር ከባጃጅ ጋር በመተባበር ባጃጅ ኩቲ የሚባሉ የባጃጅ ምርቶቹ ላይ በህንድ ቤንጋሎር በተባለች ከተማ የኡበር አገልግሎት ጀመረ። ኡበር አክስ ኤስ የተባለ አዲስ የአገልግሎት ክፍያ ላይ የተካተቱ እነዚህ ተሽከርካሪዎች በቀላሉ ለማንቀሳቀስ እንደ መፍትሄ አማራጭ ይሆናሉ ተብሏል። ኡበርም የርቀት ክፍያን በእነዚህ ተሽከርካሪዎች ላይ ዝቅ እንደሚያደርግ አስታውቋል። ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀጣይ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከእኛ ጋር እንድትቆዩ እንጋብዛችኋለን።
ታትዬ፣ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
ሄሎ፣ እየጠበኩሽ እኮ ነው።
ሄሎ፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
ሄሎ፣ ደስ ብሎኛል። እንኳን ደስ አለህ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከእኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ፣ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን፣ በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል ክቡራን ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የኢትዮ አውቶሞቲቭ ፕሮግራማችንን አዘጋጅተን ይዘንላችሁ ቀርበናል። ለዛሬ ከኛ ጋር የሚቆዩ በተሽከርካሪ ጉዳይ ለረጅም ዓመታት በተለያዩ የግል መስሪያና የመንግስት መስሪያ ቤቶች የሰሩ እንግዳ አሉን። እንግዳችን ራሳቸውን እንዲያስተዋውቁ ጋብዛለሁ።
ነቢዩ ሰለሞን እባላለሁ። የሰራሁባቸውን መስሪያ ቤቶች ለመናገር ያህል በመንግስት ቤቶች ኮርፖሬሽን ለ3 ዓመት በአስተዳደር ኃላፊነት ሰርቻለሁ። ከዛ በመቀጠል በሚድሮክ ኢነርጂ ሃውስ የአስተዳደር ኃላፊ ሆኜ እዛም 3 ዓመት ሰርቻለሁ። ከዛ በመቀጠል የካቶሊክ የእርዳታ ድርጅት ለ3 ዓመት እዛም በአስተዳደር ኃላፊነት ሰርቻለሁ። አሁን ደግሞ በኢሲፔ በሚባል international የምርምር ተቋም እየሰራው ነው የምገኘው። ኢሲፔ International Center for Insect Physiology and Ecology ይባላል። ዓለም አቀፍ የምርምር ተቋም ነው። በሰው፣ በአካባቢ፣ በእጽዋት እና በእንስሳ ጤና ላይ የሚሰራ ሲሆን በ40 ሀገሮች ላይ የጥናቱን ውጤት እየተገበረ የሚገኝ ድርጅት ነው። ይህ ድርጅት አሁን ኢትዮጵያ ውስጥ በሰፊው እየሰራ ሲሆን በሰብል ጥበቃ እና ምርታማነትን በማሻሻል ላይ በሰፊው ይሰራል። ከዛ በተጨማሪ ደግሞ በንብ ማነብና በሀር ትል ጋር ተያይዘው የሀር ስራ ላይ ያገኘውን በምርምር ያገኛቸውን ቴክኖሎጂዎች በመጠቀም በሰፊው እየሰራ ነው። ለበርካታ ወጣቶች የስራ እድል ከመፍጠሩ አልፎ የኢኮኖሚ ሁኔታ ኢኮኖሚያቸውን እያሳደገ ራሳቸውን ስራ ፈጥረው እንዲሰሩ እያደረገ ነው። ድርጅቱ ለየት የሚያደርገው የምርምር ተቋም ሆኖ ምርምር ብቻ ሆኖ ከመቅረት ባለፈ ወደ መሬት ወርዶ የሰዎችን ሕይወት ላይ በተጨባጭ ሁኔታ የሰውን ሕይወት እንዲለወጥ እያደረገ ነውና ኢትዮጵያ ውስጥ በተለይ ላለፉት 5 ዓመታት በሰፊ ሁኔታ እየሰራ ነው። አሁን በመስራት ላይ ይገኛል። እዛ በአስተዳደርና የፕሮግራም administration program manager ሆኜ ነው እየሰራው የምገኘው።
አሁን እንግዲህ ያው በፕሮግራማችን ላይ በኢትዮ አውቶሞቲቭ ላይ በተለያየ ጊዜ ጠንከር ያሉ አስተያየቶች ትሰጥ ስለነበረ ነው እኛም ወደዚህ የጋበዝንህና በተለይ የተለያዩ የመንግስትና የግል ድርጅቶችም ስለሰራህ አሁን ካለሁበት ድርጅት ጋር የተሽከርካሪ አስተዳደሩ በጣም ሰፊ ነው ብለህ በተደጋጋሚ ለእኔ ሀሳቦችን ሰጥተኸኛል። በርካታ ርዕሰ ጉዳዮችን አንስቷል ኢትዮ አውቶሞቲቭ ባለፉት ተከታታይ ፕሮግራሞቹ። ግን የዚህ የተሽከርካሪ አስተዳደር ምን ይመስላል? ያው እኔም አንተም በተለያዩ ድርጅቶች ላይ ሆነን እናውቀዋለን እና የተሽከርካሪ አስተዳደር system አለመኖርና ወይ የተዋቀረ ነገር አለመኖር ድርጅቶች መንግስትም ህዝብም በጣም በርካታ በሚሊዮን የሚቆጠር ብር ይከስራሉ፣ ሰፋ አድርገህ ስታየው ማለት ነው። እና management ኡ አንተ በፊት ከነበርክባቸው መስሪያ ቤቶችና አሁን ያለህበት በጣም የተለየ ነው ብለኸኛል በተደጋጋሚና ምን ይመስላል? እስኪ የመኪና ወይም የተሽከርካሪዎች በአጠቃላይ አስተዳደራችሁ ምን ይመስላል?
አዎ፣ ምንድነው ብዙ ጊዜ የምታየው የመንግስትና የግል ድርጅቶች መኪናን ወይም ተሽከርካሪን እንዳጠቃላይ የሚያስተዳድሩበት መንገድና international organization ኖች መኪኖችን የሚያስተዳድሩበት መንገድ በጣም በሰፊው የተለያየ ነው። ምንድነው አብዛኛው የግልና መንግስት መስሪያ ቤቶች የሚያስተዳድሩበት መንገድ ባህላዊ በሆነ ሁኔታ ነው። አብዛኛው qualified የሆነ ሰዎች አያስቀምጡም። ስለዚህ በዛ የተነሳ ብዙ የገንዘብ ብክነትና ከዛ በተለይ ለአደጋዎች መከሰት ትልቅ አስተዋጽኦ እያደረጉ ነው።
ግዢው ምን ይመስላል? ለምሳሌ መኪናው ምን ያህል ይቆያል? እንዴት ቤት ከየትኛው company እንግዛ የሚለው ራሱ ተጠንቶ ነው የሚገዛው። እና በአንዳንድ ድርጅቶች እስኪ አንተ ካየኸው እንዴት ነው ልዩነቱ?
እሺ፣ በጣም ጥሩ ጥያቄ ነው ያነሳኸው። ግዢ እኛ ሀገር የመኪና ግዢ scientific በሆነ በመረጃ የተደገፈ ግዢዎች አይካሄዱም። የመኪና ግዢዎች ብዙ ጊዜ እኛ ሀገር የመኪና ግዢ ሲገዛ በጀት ይያዛል። አመት መጨረሻ ላይ ለሚቀጥለው አመት መኪና ስንት ትይዛለህ? አምስት ይዛለሁ፣ ሰባት ይዛለሁ፣ ሶስት ይዛለሁ የተባለ ነው እንጂ ለምንድን ነው ያ መኪና ያስፈልጋል?
5 ሚሊዮን።
5 ሚሊዮን ከዛ በላይ የሚያወጣሉ። አሁን ትልልቅ መኪኖች አንዱ መኪና እስከ 4 እስከ 5 ሚሊዮን ድረስ ይወጣል እና ለምንድን ነው ማለት ነው።
እስከ 40 50 ሚሊዮን በሚመድቡ ትልልቅ እንትን ያላቸው።
አዎ። ትክክል ነው። ለምንድን ነው ግን የምትገዛው? አስተማማኝ የሆነ document ያንን ነገር ሊያስፈቅድ የሚችል ነገር አለ ወይ ስትል ያ ነገር በብዛት ብዙ መስሪያ ቤቶች ላይ የለም። ወይ አንደኛው ክፍል ይጠይቃል፣ ይሄኛውም እኔም ከሱ አላንስም ጠይቃለሁ ይላል። እንደዛ ነው። ግን international organization ኖች ላይ በብዛት መኪና የሚጠየቅበት ምክንያት የራሱ የሆነ system አለው። ለምሳሌ መኪና አስተዳደር ሲጀምር መነሻው የመኪና እንቅስቃሴ መቆጣጠሪያ sheet የሚባል ወይም form የሚባል አለ፣ ወይም እኛ log sheet እንለዋለን። ያ ምንድን ነው? መኪናዎች በየቀኑ ከአንድ ቦታ አንድ ቦታ ሲንቀሳቀስ አሽከርካሪዎች የመኪናውን እንቅስቃሴ ከሀ ቦታ ተነስቼ ለቦታ ደርሻለሁ፣ ኪሎ ሜትሩ ይሄን ያህል ነበር፣ እዚህ ጋር ይሄን ነው፣ ሲቀናነስ ይሄ ነው፣ ነዳጅ የሞላሁት ይሄ ነው ብሎ ቀኑን ሰዓቱን መዝግቦ የሚያስቀምጥበት መረጃ ነው።
ሁሉም መኪናዎች የራሳቸው የሆነ የመኪና መቆጣጠሪያ ወይም log sheet አላቸው። ስለዚህ ከዛ በተጨማሪ ምን አለ? የመኪና ተሽከርካሪ ስምሪት የምንለው ወይም fleet dispatcher or fleet manager ም ሊሆን ይችላል። እንደዚህ አይነት ተሽከርካሪ ስምሪት ላሉ ሰዎች ደግሞ የራሳቸው system አላቸው። አንደኛው ምንድን ነው? በየቀኑ የሚመጣውን ጥያቄ፣ የመኪና ጥያቄ ለጉዞ ከተማ ውስጥ ሊሆን ይችላል፣ ከከተማ ውጭ ላሉ የሚመጣ ጥያቄ በተፈረመ ወረቀት ነው የሚመጣለት። ያንን ይመዘግባል ያ የ fleet ወይ ስምሪት ተሽከርካሪ ስምሪቱ ሰውዬ። ከዛ በኋላ ያንን ጥያቄ ይቀበላል። የመኪና ጥያቄ ካለ ይሰጣል፣ ከሌለ አለመኖሩን አለመቻሉን ራሱ ይመዘግባል። ከዛ በኋላ ያጣባቸውን ከዛ በኋላ አመቱ መጨረሻ ላይ መኪና ሲጠየቅ ሪፖርት ይቀርባል። ይሄን ያህል መኪና ተጠይቆ ይሄን ያህል መኪና ማቅረብ አልቻልኩም ይላል ማለት ነው። ጥያቄ የቀረበ ጥያቄና የተስተናገደው ታቀናንስና ታገኘዋለህ።
ያጣው ይገኛል።
አንዱ
የቀኑ የወሩ የአመቱ ይልና አመት ላይ ይቀናንሳል
ይደረጋል። አንድ ሁለተኛ ደግሞ እነኛ ያልኩ የመኪና መቆጣጠሪያ ፎርሞች በየመኪናዎቹ ስላሉ ምን ያህል መኪና ሰዓቱም ስለሚመዘገብ በወር ውስጥ ምን ያህል መኪናው ምን ያህል ተንቀሳቅሷል ብለህ ታያለህ። አሁን አብዛኞቹ የመንግስት መኪናም በተለይ የመንግስት መኪኖች ብዙዎቹ ቢሮ ይቀመጣሉ እና አብዛኞቹ idle ሆነው ነው ለረዥም ጊዜ የሚያሳልፉት።
የሚረሱ ሁሉ
የሚረሱ ሁሉ አለ፣ የት እንዳለማ ታውቀዋለህ። ትክክል። እና እንደዚህ አይነት ነገሮች ስላሉ ያንን እንደዚህ አይነት ፎርም ካለ ግን በደንብ እየተጠቀምከው ከሆነ ራሱ መረጃ ያሳይሃል። በቃ ሙሉ በሙሉ እየተጠቀመው ነው ይልሃል። ግን አብዛኛውን ጊዜ የቆመ መኪና ዞሮ ሰው ያላየው ቀኑን ሙሉ እየዋለ የነበረ ያንን ሁላ መኪና እያየህ ከዛ በኋላ ደግሞ እንደገና ተጨማሪ ሌላ መኪና መግዛት አንደኛ ብክነት ነው። ስለዚህ እነኚህን ነገሮች ማጣጣም ያስፈልጋል።
ይሄንን አሁን እንዴት ነው የሚደረገው? ይሄ ይጣጣምና ከተጣጣመ በኋላ ምን ያህል መኪና ያስፈልጋል፣ የትኛው የትኛው ክፍል ይጠቀማል ምን ያህል ገንዘብ በጀቱ የዛን ጊዜ ታወጣለህ።
ትላለህ። ሁለተኛ ትክክል ነው። ተጨማሪ ደግሞ አንደኛው ምን አለ፣ አዲስ ፕሮጀክት ወይም አዲስ ስራ ይኖርሃል የሚቀጥለው አመት ላይ። ስለዚህ እነኛ ያ አዲስ ስራ ምን ያህል ጉዞ አለው፣ ምን ያህል ጊዜ ይፈልጋል የሚለው እንደዚሁ ይሰራል። ያ ተሰርቶ በሰዓት ተወስኖ በወር ምን ያህል ይፈጃል፣ በአመት ምን ያህል ይፈጃል ተብሎ ነው እንትን የሚለው እና እነኛ ነገሮች በሌሉበት ቁጥር ላይ 10 አድርገው ያው approve የሚያደርጉት የሚያጸድቁት ሰዎች መቀነሳቸው አይቀርም። ስለዚህ 10 አድርገው ይባላል፣ ያኛውም 3 ይቀንሳል፣ 7 ይሁን ምናምን እየተባለ ነው። መኪና ስገዛ መጀመሪያ ልክ እንዳልኩ በትክክለኛ በእንቅስቃሴውን አይተህ ከሆነ የምታወጣው የመኪናው criteria አብሮ ይለያል ማለት መስፈርቱ። ለጉዞ ብዙ አገሪቷ ጫፍ ላይ ጉዞ አለኝ ብለህ የምትገዛ ከሆነ ለዛ የሚመጥን የመኪናው አይነት ይለያል። ጠንከር ያሉ መኪኖች ርቀት ሊጓዙ የሚችሉ four wheel የሆኑ መኪኖች ተመርጠው ጥሩ መስፈርት criteria ወይ specification እንለዋለን ወይ መስፈርቶች እነኛ ወጥቶለት ጥሩ መኪና እንዲገዛ እናደርጋለን። ግን ችግር ያለው ከተማ ውስጥ ከሆነ አሁን አንዳንድ ጊዜ የምታየው አሁን መንግስት በነገራችን ላይ ጥሩ እርምጃ የወሰደው እነዚህ ትልልቅ መኪኖቹን ቀንሶ በትንሽ መኪና የከተማውን እንቅስቃሴ ማድረጉ ቆንጆ ሀሳብ ነው። ለምን መሰለ? ትልልቅ መኪኖች ከተማ ውስጥ ይንቀሳቀሳሉ። በኪሎ ሜትር የሚወስዱት ነዳጅ በጣም ከፍተኛ ነው። አሁን ባለው የነዳጅ ላይ የሚወጣው የውጭ ገንዘብ hard currency ስታየው በጣም ብዙ ብር ያስወጣል። እንደ መስሪያ ቤት አሁን የኛ መስሪያ ቤት የሚከተለው ለ5 ዓመት ነው። አንድ መኪና አዲስ 00ም ተገዝቶ 5 ዓመት ላይ እናስወግደዋለን።
ከተገዙ በኋላ የመኪና አዘገጃጀት አለ፣ እንዲሁም ደግሞ የመኪና ጥገና አለ። ያው መቼም 5 ዓመትም ቢቆይ አንዳንዱ 15ም 20ም 30 ዓመት የሚጠቀማለና ካለፉትም ልምዶችም ስታየው ወደ ጥገናው እንግባ እስኪ። ከዛ በኋላ መኪናው ገባ፣ አገለገለ፣ service ያለው የ service ወቅቱ እንዴት ነው መጠበቅ ያለበት? አሁን ያለውን ድርጅትን ብቻ ሳይሆን የበፊቱን ያሉትም የመንግስት ድርጅቶችም ሰርተሃልና እስኪ ልዩነቱንና አንድነቱን።
Okay፣ ምንድን ነው በተለይ መንግስት ጋርም ጥሩ ነገር ብዙዎቹ አሽከርካሪዎች ያው ያንን 5 ዓመት 5,000 ኪሎ ሜትር እንትን መጀመሪያ ጥገና በሶስት በአራት ይከፈላሉ። ማለት type A B C D እያሉ ነው የመኪና ጥገናዎች ይለያያሉ። እና የመጀመሪያ ደረጃ፣ ሁለተኛ፣ ሶስተኛ፣ አራተኛ እንደማለት ነው። እና ያ ጥገና የምትሰጥበት ድርጅት ወሳኝ ነው። ምን አይነት ድርጅት ነው ያንተ መኪና የሚጠግነው ነው። እና ብዙ ጊዜ ሰዎች በቅርብ ለሚያውቋቸው ወይ የሆነ ሰው ጥሩ ነው ላላቸው መስሪያ ቤቶች የሚሰጡ አሉ።
ከ management ኡ ጋር ጥሩ ግንኙነት
ከ management ኡ ጋር ጥሩ ግንኙነት ያለውም የሚሰጣል። የኛ ድርጅት ምንድን ነው በጣም ወደ ጨረታ ወደ እንትኑ ከመሄድ በፊት ብዙ criteria ዎች አሉ። አንድን ወርክሾፕ ወይም ጋራጅ ለመምረጥ የምንጠቀማቸው ማለት ነው።
የመጀመሪያው ደረጃ የሰዎቹ አቅም፣ የአንድ ጋራዥ ምን ያህል ሰራተኛ አለው፣ ሰራተኞቹ ምን ያህል qualified ናቸው፣ ዲፕሎማ ናቸው፣ ዲግሪ ናቸው፣ 12ኛ ናቸው፣ ምን ያህል ሰርተዋል። ከዛ ደግሞ የበቂ
የሰራተኞችን ጭምር ነው።
የሰራተኞቹ፣ የጋራዦቹ ሰራተኞች ምን ያህል አቅም ያላቸው ሰዎች ናቸው። ዝም ብሎ ልጆች ነው ሰብስቦ የሚሰራው? በጣም የተማሩ ጥሩ አቅም ያላቸው ሰዎች ናቸው። አንደኛ የምናየው criteria እሱ ነው። ከዛ በመቀጠል compound ወይ ግቢው በቂ ነው ወይ መኪኖቹን ለማስጠገን። አንዳንድ ጋራዥ ግቢ ውስጥ ሶስት መኪና ነው የሚያቆመው። አብዛኛው መኪና ውጭ ሆኖ ነው የሚሰራው። ስለዚህ ያንን አይነት ነገሮች ለመኪኖቻችን ደህንነት አስቸጋሪ ስለሆኑ የመኪናውን ግቢ እናያለን። የ system ኡ መዋቅሩ እንዴት ነው?
ወደ ጨረታ ከመግባቱ በፊት ማለት ነው።
ማለት እኛ ቀጥታ open ልታደርገው ትችላለህ። Open ም ቢሆን ሲመጡ ከመጡም በኋላ ያንን document ሄደህ ያንን ነገር ነው መጀመሪያ የምትሰራው።
ከመጡ በኋላ
ጨረታው ራሱ ያው 70 30%፣ 70 technical 30 financial አድርገህ አብዛኛው እኛ focus ኣችን ጥራቱ ላይ ነው እንጂ በተለይ ከመኪና ጋር የተያያዘ ነገር ሁሌ ትኩረት ሊኖር የሚገባው ዋጋ አይደለም። ምክንያቱም ይሄ ሰው ህይወት ላይ ነው አሁን እየሰራ ያለኸው መኪና ላይ። መኪና ማለት በቃ የሰው ህይወት ነው ቀጥታ የሚገናኘው እና ሙሉ ትኩረታችን ደህንነት ነው። ሁለተኛ ደግሞ ሌላው ትልቁ ችግር የእኛ ሰዎች ደግሞ ሁሌ እዛ ቦታ ላይ ተገኝተው ነው የሚያዩት።
ተሽከርካሪ ጥገናንም ወይም የተሽከርካሪ አያያዝን አስተዳደርን በተመለከተ ያው ሰፊ ነው፣ የሚያልቅ ነገር አይደለምና ኢትዮ አውቶሞቲቭ በየሳምንቱ የተለያዩ አዝናኝና አስተማሪ የሆኑ ፊልሞችን ያሳያልና በትራንስፖርት ምናምን ተጠቅመህ ታውቃለህ?
በጣም በጣም ብዙ ጊዜ እጠቀም ነበር። አሁንም ቢሆን ወይ መኪና ጋራጅ ሲገባ በተለያዩ ጊዜ ያው
በባቡር ተጠቅመሃል?
በባቡር ተጠቅሜያለሁ።
አሁን ባቡር ከመጣ
አዎ እንዴ ማን ያልተጠቀመ ሰው ያለ አይመስለኝም።
ይህንን ፕሮግራም ስፖንሰር ያደረጉት ሞሃ የለስላሳ መጠጦች ኢንዱስትሪ እንዲሁም ኢኳቶሪያል ቢዝነስ ግሩፕ እና ኒያላ ኢንሹራንስን እናመሰግናለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ?
Hello።
ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል
ተመልካቾቻችን፣ ከዚህ በማስከተል በተለያዩ ሀገራት በከተማዎች የትራንስፖርት እጥረትና መጨናነቅን የሚያሳይ አጭር ፊልም አዘጋጅተንላችኋል። እንድትከታተሉት እንጋብዛለን።
እንደዚህ ገጥሞ ያውቃል አቶ ነብዩ?
ያው በተለይ ድሮ ባስ እንጠቀም በጣም እንደዚህ ነበረ፣ እየተገፋን ምናምን እንገባለን።
ትምህርት ቤት እያለ?
ትምህርት ቤት እያለ እንደዚህ ነበረ። ይሄ ግን
ይሄ ባቡር ነው።
በጣም የተጋነነ፣ በጣም የሚያስፈራ ነው።
ሩቅ ምስራቅ ያው የህዝብን ብዛት ስላለው ቻይና፣ ኢንዶኔዥያ ምናምን ፓኪስታን የሰው ብዛትም አለ።
የሰው ብዛት ስላላቸው
ከተማ ውስጥ የሰው ቁጥር መብዛት።
ይሄ ስታይ የእናንተ መስተንግዶ
እንደዚህም አለ እንግዲህ አይተህ ይሄ ለማመን ይቸግራል። አሁን እንደዚህ ተላምደውታል። ያው ኤሲያ ውስጥ የህዝብ ቁጥር በጣም ሰፊ ስለሆነ ለህዝብ በጣም ከአፍሪካም የባሰ ይመስላል። ከላይ ሁላ ነው ተጭነው የሚሄዱለት። ይሄ አደጋም አለው። በየቀኑ ሰው እንደሚሞት ነው እዚህ መቼስ ከባድ ነው፣ ይሄ ያስፈራል።
እኛ ጋር ከዚህ አንጻር ያው
እንደውም ከውስጠኛ ላይኞቹ safe የሚሆን ይመስላል።
ጥሩ ነው። ያው እኛ ጋር ያለው አበረታች ነው። ያን ያህል በዚህ level አስፈሪ የምትለው የባቡር system አይደለም ያለው። አጀማመሩ ጥሩ ነው። ያው የበፊቱ የነበረው እንዳለ ቢሆን እጥረቱ እንዳለ ሆኖ እንግዲህ እየተሻሻለ ይመጣል ብዬ አስባለሁ።
እነዚህ ፖሊሶቹ የሚገርምህ ለዚህ የተቀጠሩ ናቸው፣ ገፍቶ ለማስገባት።
ገፍቶ ለማስገባት።
ይሄ በጣም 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 ከባድ ነው። ይሄ የህዝብ ቁጥር መብዛትና የእንትን አለመመጣጠን የሚገርም ነው። ለማመን የሚከብድ ነው። ይሄ እንግዲህ
አዎ ከባድ ነው።
ከተሞች ላይ የህዝብ ብዛት እና የትራንስፖርት አለመመጣጠን ነው።
አለመመጣጠን ሲሆን በጣም
እኛ ጋር አሁን ታክሲዎች ላይ ምናምን ያው እንደምናየው
አዎ ብዙ ቦታ ነው ሰልፉ፣ የባቡሩ፣ የአውቶቡሱ፣ የታክሲው እንዳለ
ጥሩ የመጣ እንትን ግን አለ። ይሄ ተራ ጠብቆ ወረፋ ጠብቆ መሄድ እሱ
በጣም ጥሩ ነገር ነው። ግን ብዙ ነገር መስራት እንዳለብን ነው የሚያሳየው። ማለት ያን ያህል ሰዎች ቢያንስ 1 ሰዓት 45 ደቂቃ ተሰልፈው ታክሲ ሲጠበቅ፣ አውቶቡስ ሲጠብቁ፣ ባቡር ሲጠብቁ ስለምታይ
ስራ አርፍዶ ይገባሉ።
ስራ አርፍዶ ይገባል። ደክሞት በጣም ተዳክሞ ከገባ ደግሞ ስራ ላይ ውጤታማ አይሆንም። ስለዚህ ብዙ መስራት እንዳለብን ትክክል፣ ብዙ መስራት እንዳለብን ያሳያል ብዬ አስባለሁ።
በአግባቡ አይሰራም። ይሄ ራሱ የድርጅቶች የትራንስፖርት ድርጅቶችን መዋቅር system አስተካክሎ የመምጣት፣ ይሄ በ system መመራት፣ አሁን አንተ እንደምትለው እንደዚህ እንደ NGO ዎቹ እንደ ውጭ አሁን አውሮፓ እንደዚህ አይነት ችግር ያው እነሱ economically ም በእርግጥ ከፍ ስላሉ ነው ስለሆኑ ነው፣ ግን management ኣቸው ነው።
ጥሩ ትልቅ ቦታ ላይ ነው ያሉት።
Management ኡ በጣም የተስተካከለ ነውና በ management ም ልትቀንስበት የምትችል ሁኔታ
ነገሮች አሉ። አብዛኛው ነገር መሰራት ያለበት system ኡ ላይ ነው። ይሄ ጊዜያዊ ነገር ሳይሆን ራቅ አድርገህ እኛ ጋር ትንሽ ብዙ ነገሮች ላይ የምታየው የ1 ዓመት የ2 ዓመት መፍትሄዎች ናቸው የሚቀርቡት እንጂ ራቅ አድርጎ ለ10 ዓመት ለ15 ዓመት የሚሆኑ ነገሮች ቢሰሩ ብዙ ነገሮች ላይ መቅረፍ ትችላለህ። እና ያን ነገር ላይ ነው በጣም ትኩረት አድርገን system ላይ ከተሰራ ያው ብዙ ነገሮች ይስተካከላሉ ብዬ አስባለሁ።
እዚህ አሁን እንደምታየው የትራንስፖርት ሾፌሮቹም አሁን ባቡሩ እንደጀመረ አካባቢ ቻይናዎች ነበር manage የሚያደርጉትና በጣም በ time በ time በ time ኡ ነበር የሚመጣው። አሁን የለም። ቆሞ ራሱ ከኋላ ጋር የመጠባበቅ ልክ እንደ አውቶቡስ የሚሄድ ነገር አለ። ብዙ ሰዎችም ይሄንን ያማርራሉ። ግን ይሄኛውን ሲያዩ ደግሞ ምናልባት ተመስገን ሊሉ ይችላሉ። እስኪ እንደው እናንተ ጋር ሾፌሮችን
Driver ኦችን እንዴት ነው manage የምታደርጉት?
Okay፣ የሹፌር አስተዳደር እኛ ሀገር በተለይ እንደ አንድ ዜጋ በጣም ሁሌ የሚከነክነኝ ነገር ምንድን ነው መሰለ፣ የምንሰጠው ትኩረት ለሹፌር በጣም አነስተኛ ነው። ግን የብዙ ሰዎች ህይወት እጃቸው ላይ ያለው ሹፌሮች ላይ ነው። አሁን ቅጥር ላይ ብታይ ከቅጥር ነው እኛ የምንጀምረው። ያው ሹፌርን ማስተዳደር ስትጀምር መጀመሪያ ከቅጥር ነው የምትጀምረው። እና ሹፌር እስቲ ሰው ራሱ ሲያናግር ሹፌር አንድ ሹፌር እንኳን ፈልግልኝ ነገር ነው የሚለው። ሹፌር አለኝ የሆነ ቦታ ለሹፌር የሚሆን ቦታ፣ ያ ማለት በቃ ትንሽ ቦታ ነው፣ ማንም ሰው መንጃ ፍቃድ ስላወጣ ሄዶ ይሰራል አይነት ነገር ነው ብዙ ቦታ የምናየው። እና ያ ግን በጣም ትልቅ ስህተት ነው። የትኛውም ኃላፊ እንዲሁ ተነስቶ ቢገባ ይቀለኛል ለእኔ ሹፌርን ዝም ብዬ አንስቼ ከማስገባ። ምክንያቱ ምንድን ነው?
የሰዎች ህይወት በእጁ
አዎ፣ እኛ የምንሰራቸው አብዛኞቹ ቢሮ ውስጥ የምንሰራቸው ስራዎች ወረቀት ላይ ናቸው።
ቢበላሹም ገንዘብ ነው የሚችላቸው።
ገንዘብ ይወጣል፣ አዎ፣ ይታረማሉ፣ ይስተካከላሉ። በብዙ ነገር ማስተካከል የምችላቸው ነገሮች ናቸው። ሹፌር ግን ሲሆን የአንድ ሰከንድ ስህተት የብዙ ሰው ህይወት ይጨርሳል፣ አዎ፣ ህይወትን ደግሞ በምንም ነገር አተካውም።
ንብረት ይወድማል።
እና ሹፌር ላይ መጀመሪያው ስራ ስንቀጥር በጣም ተጠንቀን ነው የምንቀጥረው። በጣም ከባድ የሆነ practical ፈተና አለ፣ የጽሁፍ ፈተና አለ፣ interview አለ። ሹፌር ማለት አምባሳደር ነው ለድርጅቱ። የተለያየ ቦታ ስትልከው መጀመሪያ የሚያገኘው ሹፌሩ ነው። ስለዚህ እንዴት ነው customer service፣ እንዴት ነው ሰዎችን handle ማድረግ ያለበት፣ ከሰዎች ጋር እንዴት ነው መግባባት ያለበት የሚለውን እሱ ላይ ራሱ ትኩረት ሰጥተን የሰው አሽከርካሪዎች ላይ የተለያዩ አይነት training ኦች በመስጠት ሰራተኞችን ማብቃት መቻል አለብን። ከዛ በተጨማሪ ደግሞ
ፍጥነቱን፣ የነዳጅ ቁጥጥሩን እና safety ውን እንዴት ነው የምትቆጣጠሩት?
Okay።
ለምሳሌ ፍጥነት ይኖራል።
አዎ፣ vehicle tracking system የሚባል አለ፣ system አለ። ብዙ መኪኖች በጣም ከ cost ኡ አንጻር ብዙ አገር ላይ አዋጭ ሆኖ ብዙ መስሪያ ቤቶች ይጠቀሙታል እና እኛ ሀገር በብዛት የለም። የተወሰኑ መስሪያ ቤቶች አሉ አሁን የሚጠቀሙት። በጣም ጥሩ ነገር ነው። አንደኛ እነኛ ያ vehicle tracking system ኡ መኪናው ትነግራቸዋለህ ለአሽከርካሪዎች፣ ከፍጥነት በላይ 80 ልትወስን ትችላለህ፣ 100 ልትወስን ትችላለህ። ከዛ ፍጥነት በላይ ከተንቀሳቀሰ ላንተ መልእክት ይልክልሃል፣ ለሹፌሩም ያሳውቀዋል ከፍጥነት በላይ እንደሆነ። ስለዚህ ራሱን GPS ኡ ተገጥሞለታል።
GPS ተገጥሞለታል።
ስለዚህ ወዲያውኑ ለዛም ለአንተም ስለሚያሳውቅ
እሱን ቢሮ ሆኖ የሚቆጣጠር አካል
አለ። ቢሮ ሆኖ ያንን ነገር የሚቆጣጠር እንትን ይኖራል።
እያንዳንዱ መኪና።
አዎ፣ እያንዳንዱ መኪና። አሁን እየነገርኩ ያለሁት አሁን ያለሁበት የምሰራበትን ብቻ ሳይሆን የ international organization ላይ የሚሰራውን system አንድ ላይ mix እያደረኩ ነው። አንዱ መስሪያ ቤት የሆነ ነገር አይኖርም፣ አንዱ ጋር አንዱ አይኖርም። ያለውን ግን system ኡ ስርዓቱ ምን እንደሚመስል ነው እየነገርኩ ያለሁት። እና ያ system ምንድን ነው ጥቅሙ? ሌላው አሁን ለምሳሌ ብዙ construction company ማሽነሪዎቹ የት እንደሚገቡ አያውቅም። ግን እንደዚህ አይነት system ኦች ካሉ ሞባይል ላይ ቁጭ ብለህ አንዱ ተሽከርካሪ ለምሳሌ በሰዓት 3,000 ብር፣ 2,000 ብር የምታከራያቸው ማሽነሪዎች ናቸው አለ እኛ ሀገር ያሉት። ቁጭ ብለህ ቤትህ ማታ ተኝተህ ከላፕቶፕ ከሞባይል ላይ ማወቅ ትችላለህ የትኛው መኪና የት እንዳለ፣ የትኛው በ GPS የተገናኘ ስለሆነ ቁጭ ብለህ። አሁን ያ የድሮ አስተሳሰብ አይደለም ያለው። አሁን የድሮ እኛ አንድ ታማኝ ስምሪት ታስቀምጣለህ፣ መኪኖቹ የት እንደሄዱ እሱ ይቆጣጠርልኛል ብለህ ትቀመጣለህ። አሁን ግን እንደዛ ማለት አይጠበቅብህም። ዘመኑ የቴክኖሎጂ ስለሆነ ከሞባይል ላይ የመኪኖችን እንቅስቃሴ ታውቃለህ። አላስፈላጊ ቦታዎች ውስጥ የሚሄዱ ከሆነ ነዳጅ አለ፣ አደጋ አለ፣ ብዙ ነገሮችን መቆጣጠር ትችላለህ። ስለዚህ ምንድነው አሁን ቴክኖሎጂውን እድሜውን ታራዝማለህ።
የመኪናዎችንም እድሜ ታራዝማለህ።
ብዙ advantage ኦች አሉና አንዳንዴ ከቴክኖሎጂ ጋር አብሮ ማስኬድ እና በሳይንስ መደገፍ በጣም የተሻለ ነው ብዬ አስባለሁ።
የነዳጅ ቁጥጥርስ እንዴት ነው ነዳጅ ቁጥጥር የምታደርጉት?
ነዳጅም አሁን ካልኩ ጋር በጣም ተመሳሳይ ነው። ነዳጅ ብዙ ጊዜ የግል ድርጅቶች ላይ የሚቆጣጠሩ ሰዎች፣ በጣም ታማኝ የሚባሉ ሰዎች ይቀጠራሉ። እነሱ እየዞሩ የሁሉን መኪኖች ነዳጅ ይቀዳሉ፣ ይመዘግባሉ።
እየቀዱ ሲመዘግቡ
ከዛ ደግሞ መንግስት ቤት ደግሞ አንድ ሻል የሚባለውን ሰው ይቆራል፣ እሱ ይቆጣጠራል መኪና። እንደዛ ነው ብዙ ቦታ የሚሆነው። ግን ያ በጣም ኋላ ቀር የሆነ አሰራር ነው። ምክንያቱም መኪናህን ካለህበት ሆነ መቆጣጠር ትችላለህ። አንደኛ ያንን log sheet ቅድም ያልኩህን የመኪና መቆጣጠሪያ ፎርም በየመኪናው ስላለ መኪና በስንት ኪሎ ሜትር በስንት ሊትር ስንት ኪሎ ሜትር እንደሚሄድ ታውቃለህ። ያ በቀላሉ support ያደርግሃል። አንድ ሰው በ10 በሊትር 10 ኪሎ ሜትር የሚሄድ መኪናን በአምስት ይዞልህ ቢመጣ ከእሱ ጋር ነው የምትነጋገረው። ምክንያቱም already እጅ ላይ መረጃው አለ።
እንጂ
ምንድነው ለዛ መኪናው ችግር ካለው ወደ ጥገና ይግባ
እንጂ ወደ ሌላ እንትን ውስጥ አይገባም። ከዛ ነው እንትን የምትለው። ከዛ ተጨማሪ ደግሞ አሁን የመጡት የካርድ system ኦች አሉ። እነሱ ደግሞ ተጨማሪ support ያደርጉሃል። ካርድ ትሰጣቸዋለህ። በሄዱበት ከማደያ ውስጥ በዛ በካርድ ይቀዳሉ። ያ ካርድ የመኪናውን ታርጋ ቁጥር፣ የቀዳውን ነዳጅ፣ ሁሉን ነገር አንድ ላይ መዝግቦ ወር ላይ ሪፖርት ያደርግልሃል። ከዛ ወር ላይ አንዴ ትከፍላለህ።
ካርዱም ግንኙነት አለው?
አይ፣ ካርዱ ከነዳጅ አቅራቢ ድርጅቶች ጋር ትዋዋላለህ ቀድመህ። ከዛ በኋላ ለእያንዳንዱ መኪና ካርድ ይሰጥሃል ያ ድርጅት። ከዛ በኋላ በዛ ካርድ መሰረት ነዳጅ እየቀዳ ያ ድርጅት ቀጥታ ለአንተ ሪፖርት እንዲያደርግ ታደርጋለህ። እዚህ ሀገር implement ቢደረጉ ብዙ ቦታ ላይ ደስ የሚለኝ አንደኛው የመኪናዎችህን መተመን ነው። Speed ኡን መመጠን አለብህ ለአሽከርካሪዎች ውስጥ ነገር በዚህ በ80 ወይ በ100 ማድረግ አለብህ። አንደኛው እሱ ነው። ሁለተኛ ሰዓት መገደብ አለበት። መኪናዎች ከአንድ ቦታ አንድ ቦታ ከምሽቱ 12 ሰዓት በኋላ እኛ እንዲሄዱ አንፈቅድላቸውም። ምክንያቱም የምሽት መንዳት ወይም night driving በጣም ለአደጋ የተጋለጠ ስለሆነ ያንን እናደርጋለን። ቅድም እንዳወራሁ ጥገናው በራሱ ብዙ እንትን ያደርጋል። ብዙ ነገር ወጪዎቹን ቀን አውጥተህ ጥሩ ነገር መኖሩ አደጋውን ይቀንሳል። ከዛ በኋላ በአሽከርካሪዎች ላይ ራሱ ሰፊ ውይይት አለ። Lesson learned የሚባል ነገር አለ። ለአደጋ የሚያጋልጡ ነገሮች ምን ያህል ተምረን እያስተካከልን ነው የሚባል ውይይቶች አሉ።
ክቡራን ተመልካቾቻችን፣ ከዚህ በማስከተል በ turbocharger ላይ የሚያተኩር ሳምንታዊ የኢትዮ አውቶሞቲቭ ትምህርታዊ አጭር ፊልም አዘጋጅተንላችኋል። እንድትከታተሉት እንጋብዛችኋለን።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ ባለፈው ትምህርታዊ ቪዲዮ ስለ torque converter አይተን ነበር። በዛሬው ትምህርታዊ ቪዲዮ ስለ turbocharger ምንነት፣ አሰራርና ጥቅም እንመለከታለን። አብራችሁን ቆዩ። Turbocharger በስዊዘርላንዱ ኢንጂነር አልፍሬድ ቡሂ በ1905 የተፈጠረ ነው። አሰራሩ የሚመጣውን የመኪና ጭስ በመጠቀም ንጹህ አየር ማስገባት ነው። አሁን አሁን የአየር ግፊት ትንሽ በሆነበት አካባቢ የሚንቀሳቀሱ ተሽከርካሪዎች turbocharger ን ይጠቀማሉ። በተለመደው አይነት የሞተር አሰራር አየር ወደ ሞተር የሚገባው በ atmospheric pressure ወይም ውጪ ባለው የአየር ግፊት ነው። እንደዚህ አይነት engine naturally aspirated engine ይባላል። እንደዚህ አይነት ሞተሮች ከፍተኛ RPM ላይ በሚሆኑበት ጊዜ፣ ለምሳሌ የፍጥነት መንገድ ላይ ሲነዱ፣ ውጪ ያለው የአየር ግፊት ሞተሩ በሚፈልገው መጠን አየር ወደ ሞተሩ አያስገባም። በዚህም ምክንያት ሞተሩ ታፍኖ በሙሉ አቅሙ መስራት አይችልም። Turbocharger የሚጠቅመው እዚህ ጋር ነው። መሰረታዊ turbocharger ተርባይን በአንድ በኩል compressor በሌላ በኩል ይዞ በ shaft የተገናኘ ሆኖ በ housing ይሸፈናል። በሞተሩ የሚፈጠረው ጭስ ወደ ተርባይኑ ማስገቢያ ቱቦ ይገባል። የጭሱ ግፊት ተርባይኑን ያሽከረክረዋል። ተርባይኑን እና compressor ኡን ተመሳሳይ shaft ስላገናኛቸው compressor ኡ በተርባይኑ ተመሳሳይ ፍጥነት ይሽከረከራል። በዚህም ምክንያት compressor ኡ ሲሽከረከር ንጹህ አየር አስገብቶ በማመቅ ለሞተሩ ያደርሳል። እስኪ የተሟላ ግንዛቤ እንዲኖረን turbocharger ን ከሌሎች ክፍሎች ጋር ተቀናጅቶ እንመልከተው። የሚወጣው ጭስ እንደሚታየው ተርባይን ውስጥ በአስገቢው ቱቦ ገብቶ ተርባይኑን አሽከርክሮ በአስወጪው ቱቦ ይወጣል። ይህ ሲከናወን compressor አየር ያስገባል። እንደሚታየው ወደ ሞተሩ የታመቀ አየር ይገፋል። Turbocharger ያላቸው ሞተሮች turbocharged engine ይባላሉ። Turbocharger በሙሉ ብቃቱ የሚሰራው ሌሎች ክፍሎች አብረው ካሉት ነው። ለምሳሌ intercooler። ምክንያቱም አየር ሲታመቅ ስለሚሞቅ intercooler በማቀዝቀዝ ለሞተር ብዙ ኦክስጅን እንዲደርሰው ያደርጋል። እንዲሁም wastegate የተባለ ቱቦ የሚወጣው ጭስ በሚበዛ ጊዜ ጭሱን በመቀነስ የ turbocharger ኡን ዙር በመቆጣጠር ጉዳት እንዳይደርስበት ይከላከላል። የዛሬው turbocharger ላይ ያተኮረው ትምህርታዊ ቪዲዮ ይሄን ይመስላል። ሳምንት በሌላ ትምህርታዊ ቪዲዮ እስከምንገናኝ ቸር እንሰንብት።
እሺ፣ እንግዲህ አቶ ነብይ፣ ያው ኢትዮ አውቶሞቲቭ በየሳምንቱ ባልደረባችን ይስሐቅ ግርማ አማካኝነት እንደዚህ አይነት አስተማሪ የሆኑ ፊልሞችን እያዘጋጀን እናቀርባለን። በርካታ ሰዎች ወደውታል። አንተስ?
አዎ፣ በጣም ጥሩ ነው። እንደዚህ አይነት ነገር አንደኛ በምስል የተደገፈ ነገር ሲሆን ሁሌ ውስጥ የመቅረት መጠኑ ከፍ ይላል እና እንደዚህ እያየህ ስትማር አንደኛ ለሚሰሩ ሰዎች አሉ፣ ተማሪዎች አሉ፣ ባለሙያዎች አሉ፣ ሹፌር፣ ለብዙ ሰው፣ ግለሰቦችም የሚያሽከረክሩ በየቤቱ ሆኖ መኪና ምንድን ነው፣ turbocharger ምንድን ነው የሚለውን ነገር በቀላሉ እንዲረዳ ስለሚያግዝ በጣም ጥሩ ነው። እንደዚህ አይነት በተለይ እንደዚህ አይነት ቪዲዮዎች በጣም ጠቃሚ ናቸው ብዬ አስባለሁ።
ጥሩ፣ እንግዲህ እናንተ ጋር አሁን ስልጠና እንሰጣለን ብለኸኛል እና ቅድም አሁን ብዙ ጊዜ የብዙ ድርጅቶች የሀገራችን የግለሰቦች ጭምር ችግረው management ኡ የለውም። በቃ አንተ እንዳልከው በወቅልኝ ልወቅልህ ወይ ከሌ ታማኝ ነው በሚል ነው የሚቀመጠውና በዚህ ምክንያት በቢሊየን የሚቆጠር ንብረት ይወድማል፣ የሰው ሕይወት ይጠፋል። እና ይሄንን ለመቀነስ ድርጅቶች አሁን አንተ ካለህበት አይተኸዋል በተለያዩ ድርጅቶች እና በአጋጣሚ አንተ ትልልቅ ድርጅቶች ነው የሰራኸው፣ ግን አንዳንድ ድርጅቶች ላይ management ኡ system ኡ ጥሩ ባለመሆኑ ምክንያት በተለይ መኪናን አሁን ቅድም ካነሳው አንድ መኪና ሲገዛ ይገዛና 15 ዓመት 20 ዓመት ምናምን ለዛ ለጥገና የሚወጣ ለሶስት ዓመት አንድ ድርጅት ላይ አንድ ተመልካቻችን እንደነገረኝ በ4 ዓመት ጊዜ ውስጥ የመኪናውን አምስት እጥፍ ለገራዥ ወጪ የሚወጣበት ጊዜ አለ። ለገራዥ ይቆማል፣ service ነው አለ። እንደዚህ አይነት ችግሮች አሉና እንደ ምን ትላለህ?
የዛ ችግር አንደኛው የጋራዥ አመራረጡ ነው። ምን አይነት ጋራዥ ነው የመረጡት? መኪኖች በትንሽ ነገሮች አሳስተውብህ ብዙ ዕቃ ሊሰብርብህ ሊያበላሽብህ ይችላል። በጥንቃቄ ካለመሰራቱ የተነሳ ብቃት ያለው ሰው
ነው አለማስወገድም መኪናዎችን። አሁን ቅድም አንተ በ5 ዓመት ነው የምናስወግደው አልክ። መኪናዎችን በወቅቱ አለማስወገድ፣ ለምሳሌ አንድ መኪና 2 ሚሊዮን ወይ 3 ሚሊዮን ብር ለ service ተብሎ ተገዝቶ ከሆነ በየጊዜው የሚያወጡትን ወጪ አይደምሩትም። መደመር በቀን ለነዳጁ የነዳጅ cost ለገራዥ የሚገባ አሁን በደንብ ቢጻፍ ቢመዘገብ አዲስ መኪና መግዛት የሚቀል ሁኔታ አለ።
እሱም አሁን ከጋራዥ ጋር ይያያዛል። ጋራዦቹ ለኛ አሁን ሪፖርት ይላካል በየወሩ በየወሩ የጋራዦቹ ሪፖርት ሲላክ lubricant የሚባሉት ዘይት ቅባቶች አሉ። የእጅ ወጪ፣ የባለሙያ ወጪ አለ። የ spare part ወይም የመለዋወጫ እቃ ወጪ አለ። እያንዳንዱ እቃ ተከፋፍሎ ነው ወደኛ ሪፖርት የሚመጣው። ከዛ በኋላ system ላይ እነኛ ዋጋዎችን ታስገባቸዋለህ። ምንድነው የሚጠቅምህ? አመቱ ላይ ያ መኪና ምን ያህል ነው
እናንተ ስለምትመዘግቡ ነው። አሁን እናንተ ስለምትመዘግቡ ችግር የለም። አሁን ይሄን በአግባቡ የማይመዘግቡ ወጪያቸውን የነዳጅ የዘይቱ የምናምኑ መግዣ ሳይመዘግቡት ቀርተው በዛው ያንኑ አሮጌ መኪና እያስጠቀሙ 15 ዓመት፣ በእርግጥ መኪናም ውድ ስለሆነ ሊሆን ይችላል፣ 20 ዓመት 30 ዓመት ይቆዩና ወጫቸው እየጨመረ ከፍ እያለ ከፍ እያለ ነው የሚሄደው እና እዛ ላይ ያንን ባለመድረግ በጣም ብዙ ገንዘብ ይባክናል።
ይባክናል። ትክክል ነው።
Even management ኡም እንዲታማ ያደርገዋል። አሁን ገራዥ አለ ጨረታ ሊገባ ይችላል። ብዙዎቹ አሁን ከተመልካቾች ይመጣልን ብዙ ሙስና ይሰራል። በዛ ምክንያት ድርጅቱ ይወድማል። ሰራተኛውና ድርጅቱ ግን ተጠቃሚ አይሆኑም የሚል ነገር፣ ግለሰቦች ይጠቀማሉ የሚል ሀሜትም ስላለ ይሄንን በተጨባጭ ለማስደገፍ እያንዳንዱ ድርጅት አሁን እንደናንተ እንደዚህ አይነት system ቢዘረጋ የቱ ጋ ነው ችግሩ ተብሎ management ኡ ጋ ነው መጠየቅ ይችላል። ይሄ የሚጠየቅበት system የለውም። የእኛ ሀገር ችግሩ ትልቁ ችግር ምንድን ነው? General manager ኡ የፈለገበት ገራዥ ይልከዋል፣ የሚፈልገው ሰው ጋር ያደርጋል። ይጠገን ይገዛ ሲባልም ደግሞ ቅድም እንዳልከው አይ እሱ V8 ካዘዘ እኔ ደግሞ እንደዚህ ማዘዝ አለብኝ የሚል ነገር አለ። ለሰራተኛው ችግር የለውም እንደዚሁ የሚባል ነገር አለና እንደሱ አይነት ነገሮችን ለማስወገድ ምን መደረግ አለበት ጋ ነው። ለዚህም ነው በየ5 ዓመቱ መኪና የምታስወግዱት፣ የመኪናዎች ወጪ እየጨመረ ስለሚመጣ ነው። ገንዘብ ስለተረፈ አይደለም። እነዛ ይሸጡና እንደገና በነዛ ላይ ጨምረህ ትገዛለህ።
Maximum ከ5 እስከ 10 ዓመት advise የሚደረገው የመጨረሻው 10 ዓመት ካለፈ ያ መኪና በቃ
አንድ ዓመት በጨመረ ቁጥር ወጪው እየጨመረ ነው የሚሄደው።
በቆየ ቁጥር መኪናው በጣም ወጪው እየጨመረ ነው። የብዙ ጥገና ወጪዎች ይጨምራሉ። በዛ ላይ ለአደጋ የመጋለጥ
ዘይትና ነዳጅ ብንደምረው የመኪና መግዣ ያክል ይሆናል።
ትክክል ነው።
ሲሄድ
እንደገና ደግሞ የመኪና አደጋው እኛ እንዳልኩ በጣም focus የምናደርገው የሰው ደህንነት ነው እና አሮጌ መኪና በሆነ ቁጥር ባረጀ ቁጥር አደጋ ላይ የመጋለጥ እድሉም በጣም ሰፊ ነው እና የሚወጣው ገንዘብ ደግሞ እንደምታየው ነው። ብዙ አሁን የቆዩ መኪኖች ታያለህ፣ በድርጅቶች በተለይ መንግስት ቤቶች ብዙ የአሮጌ መኪኖች ታያለህ እና የነሱ ወጪ ለነሱ spare part የሚመጣው መለዋወጫ እቃ የሚመጣው ገንዘብ እየወጣበት ያለው ገንዘብ በጣም ትልቅ ገንዘብ ነው እና ብዙ መኪኖች ይገዛሉ እነኛ እንዳልከው ለእነኛ የሚወጣው። ስለዚህ አንደኛ ኃላፊነቱን የሚወስደው እላይ ያለው አመራር ነው። ለዚህ እኔ የማስበው እላይ ያለው አመራሩ አቅጣጫዎችን ሲያስቀምጥ ምንድን ነው ማድረግ ያለበት፣ ጨረታዎች እንዴት ነው የሚወጡት፣ ለማን ነው የሚሰጠው፣ መኪናዎች እንዴት ነው የሚሉት የሚለው በፖሊሲ ደረጃ ተቀርጾ ስለተቀመጠ ነው እኛ ጋር ያንን ነገር ማስፈጸም የምትችለው። ዋናው ነገር አንዴ ፖሊሲውን ባለሙያው አውጥቶ ለሚመለከተው ለ CEO ወይም ለዳይሬክተር ጀነራሉ አቅርቦ ሲጸድቅ ነው ያ ነገር እኛ በነፃነት ያን ነገር ማስፈጸም የቻልነው። ስለዚህ አሁንም እላይ ያለው አመራር እንዴት ነው መመራት ያለበት፣ እንዴት ነው መደረግ ያለበት? ችግሩ እኛ ሀገር ያው ስለ መኪና ብዙ ኃላፊዎች attention አይሰጡትም።
አንድ ማቃቸው አመራር የሆነ ድርጅት ላይ ያሉ ሾፌሩ ሲሄዱ አበሉ በጣም አነስተኛ ነውና ሾፌሩ መኪና ውስጥ ነው የሚተኛው። እሳቸው ያንን ነገር አሰርዘው እንዴት ይሄ ሾፌር መኪና ውስጥ ተኝቶ አድሮ እኔን በህይወት ያገባኛል ብለው ያንን ነገር ያስቀየሩበት ሁኔታ አለ። ለምን አነስተኛ even የሚተኛበት ሆቴል ጭምር ምናምን ይሄንን ካላደረግ መኪናዎች በብዛት የሚወድሙት በዛ ነው። ቅድም አንተ ብለዋል፣ ለሾፌር የምንሰጠው ትኩረት ህይወታችንን ይዞ እየሄደ እና ይሄንን manage ያደረገ ራሱ system ውስጥ ተቀርጾ መግባት አለበት። ሹፌሩ የት ነው የሚያድረው? የምንሰጠው ገንዘብ ይበቃዋል ወይ? ለምግብ ለመኝታ ይበቃዋል ወይ? የት አድሮ ነው የሚመጣው የሚለውንም ነገር።
Okay፣ በዚሁ ይሄ እንዲሁም ጥሩ አሁን ጥሩ ሀሳብ አመጣህልኝ። ከታች እስከ ላይ ላለው እኩል ነው አንደኛ ያበል rate ኣችን። ከዛ በመቀጠል ደግሞ ያልጋ አበል ካበላቸው ጋር አይካተትም። ያልጋ ወጪ አልጋ በደረሰኝ ነው የምንሰጠው። ሰዎች አበላቸው ለቁርስ ለምሳና ለአንዳንድ ወጪዎች ተብሎ per diem ተብሎ አበል ይሰጣቸዋል። ከዛ በተጨማሪ ግን አልጋ በደረሰኝ ነው የሚያቀርቡት። ያ ማለት ምን ማለት ነው? አንደኛ አበሉ ላይ ዋጋውን ስትደምርበት ሰውየው ለቅናሽ ብሎ ሹፌሩ የማይሆን ቦታ ያድራል፣ እንቅልፍ አጥቶ አንደኛ መኪናው አደጋ ውስጥ ነው።
እንቅልፍ አጥቶ ያድራል።
መኪናው ላይ 2 ሚሊዮን 3 ሚሊዮን ብር አውጥተሃል፣ ግን ለሰውየው ጥሩ የአልጋ ቦታ ባለመመቻቸት የተነሳ ያ መኪና ይዘረፍና ሌሎች ብዙ ወጪዎች ይዳርጋል።
ራሱም ወደ ሙስና እንዲገባም
ያደርጋል። አዎ። ሁለተኛው ደግሞ ይሄ ሹፌር የማይሆን ቦታ ላይ ቢያድር በማግስቱ ጠዋት ጥሩ እንቅልፍ ስላላገኘ ንቁ ሆኖ አይደለም መኪናውን የሚያሽከረክረው። በዛ የተነሳ ራሱ ንቁ ስላልሆነ ብቻ ለአደጋ የመጋለጥ እድሉ ሰፊ ነው። ይሄ ማለት ብዙ research ኦች አሉ ተጠንተው ምን ያህል እንቅልፍና የሰዎች በማግስቱ ጠዋት ያለው effective የመሆን ውጤታማ የመሆን አቅማቸው ምን ያህል የተገናኘ እንደሆነ ብዙ ጥናቶች አሉ። ስለዚህ አልጋ በጣም ጥሩ የሚባል ሰዎች በጣም ይሄ luxury ሆቴል ሳይሆን
እነዚህን ሁላ ባልተሟላበት ሁኔታ አደጋ ችግሩን ወደ እንትኑ ታመጣዋለህ።
አዎ፣ ያንን እንደዛ ነው። ጥሩ ነገር ማድረግ አለብህ። እንዳልኩ የሰውየውን ምቾት መጠበቅ አለብህ። ንቁ ሆኖ ደህንነት እንዲያስጠብቅ እንዳልኩ እነኛ ስልጠናዎቹ፣ እነኛ የ speed ቁጥጥሩ፣ እነኚህ ሁሉ ነገር ተደማምረው ነው እና ያልከው ነገር ትክክል ነው። ብዙ መንግስት ቤት እኔም ያለው አውቅ ነበረ። በደሞዝ እርከን ያኔ እንደዛ ነበረ አበል የሚከፈለው፣ ትልቅ ለሚከፈል ትልቅ አበል፣ ትንሽ ለሚከፈል ትንሽ። ይሄ ግን በፍጹም መሆን የሌለበት
ደግሞ አይሻሻሉም። አሁን ብዙ አሽከርካሪዎች የሚነግሩን የዛሬ 15 ዓመት እና 20 ዓመት አንድ ምግብ 5 ብርና 3 ብር በሚሸጥበት ዋጋ ነው አሁን አበል የሚሰጣቸው ያለው።
እኔ አሁን ለማስበው ለሹፌር ብቻ ሳይሆን ለማንኛውም ሰራተኛ አንተ ካላሰብክለት፣ አንተ ካልተጨነክለት በኋላ ውጤቱን እንዴት ብለህ ነው የምትገመገመው? አንተ ነህ መጀመሪያ ያንን ሰራተኛ ተጨንቀህለት ውጤታማ እንዲሆን የሚያስፈልገውን ድጋፍ ትሰጠዋለህ። ከዛ በኋላ ሁሉን ነገር አሟልተህለት ነው የምትፈልገውን ውጤት የምትጠብቀው። እኛ አሁን በጣም ነፃ የሆነ በጣም ጥሩ ግንኙነት አለን ከሹፌሮቻችን ጋር። የሚያስፈልጋቸው ነገሮች መጥተው እንትን ያደርጋሉ፣ እንዲማሩ የተለያዩ ነገሮች እናመቻቻለን። ከዛ በኋላ የሚጠበቅባቸውን ውጤትም ግን በዛው መጠን መስራት አለባቸው። እያንዳንዱ ነገር ይገመገማል፣ በጣም ይገመገማሉ።
በተጻፈው ነገር ይጠይቃል።
ስለዚህ ያንን ነገር ሳታሟላ አንተ ብቻ ጠያቂ ተቀባይ መሆን ከባድ ነው።
ይህንን ፕሮግራም ስፖንሰር ያደረጉት ሞሃ የለስላሳ መጠጦች ኢንዱስትሪ እንዲሁም ኢኳቶሪያል ቢዝነስ ግሩፕ እና ኒያላ ኢንሹራንስን እናመሰግናለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ።
ምንም ማድረግ አይቻልም።
ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
ኢኳቶሪያል ቢዝነስ ግሩፕ እጅግ ዘመናዊ፣ ለአጠቃቀም ምቹና ነዳጅ ቆጣቢ የቮልቮ ከባድ የጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች፣ ለማንኛውም የአየር ሁኔታና መልክዓ ምድር ተመራጭ የሆኑ ማዝዳ ፒካፖችና ሌሎች ቀላል ተሽከርካሪዎችን በተከታታይ ለረጅም ጊዜ አስተማማኝ አገልግሎት መስጠት የሚችሉ የካሚንስ ጄኔሬተሮችን፣ የላቀ ቴክኖሎጂን የሚጠቀሙ ከፍተኛ ምቾት ያላቸው የኃይል ፍጆታቸው ዝቅተኛ የሆኑ የኦቲስ ሊፍቶችና ኤስካሌተሮችን ዓለም አቀፍ እውቅና ካላቸው አምራቾች በማስመጣት፣ በማከፋፈል፣ በመትከልና አስተማማኝ የመለዋወጫ አቅርቦት ጥገናን በመስጠት የሚታወቅ አንጋፋ ኩባንያ ነው። ኢኳቶሪያል ቢዝነስ ግሩፕ በባህር ዳር፣ በድሬዳዋ፣ በሐዋሳና በጅማ ቅርንጫፎች ያሉት ሲሆን አዲስ አበባ ሳሪስ ቃሊቲ መንገድ ከፋፋ ምግብ አክሲዮን ማህበር አጠገብ ይገኛል። ኢኳቶሪያል ቢዝነስ ግሩፕ ኃላፊነቱ የተወሰነ የግል
ተመልካቾቻችን፣ ከዚህ በማስከተል በየሳምንቱ ከምናቀርበላችሁ ፊልሞች መካከል የአሽከርካሪዎችን ልዩ ችሎታና የተሽከርካሪዎችን ጥንካሬ እና ብቃት የሚያሳይ አጭር ፊልም አዘጋጅተን ይዘንላችሁ ቀርበናል። እንድትከታተሉት እንጋብዛችኋለን።
ይህ እንግዲህ ለየት ያሉ ተሽከርካሪዎች ለዚሁ የተዘጋጁ እንጂ ሌላ balance ኡን የጠበቀ ጎማው ምንም ለየት ያለ ነው።
የተዘጋጁ ነው። አዎ፣ ሰዎቹ የመኪናውም structure ለዚህ እንዲሆን ተብሎ የተዘጋጀ ነው።
አሽከርካሪውም እንደዛው።
አዎ።
እንደዚህ ለመዝናኛም ይጠቀሙበታል። እንግዲህ ውጭ ያው ማለት ህዝብ ነው ከውጭ ሆኖ የሚያየው። የመኪናዎቹንም ጥንካሬ የሾፌሮቹንም ትገመገሙበታለህ። በዛው መዝናኛ ነው።
አዎ። እንደገና ውድድሮችም ይካሄዳሉ።
አዎ፣ ይሄም ውድድር ውድድር ነው።
ብዙ ፈተናዎች ላይ
ስፖንሰሮች አሉ ይታያል ላይ።
አዎ። እና
አጋጥሞ ያውቃል እንደዚህ አይነት ነገር ወደ ውጭ ስትሄድ?
Fleet Forum የሚባል አንድ የሆላንድ ድርጅት አለ እና በየአመቱ አንድ ውድድር ያዘጋጃል። እንደዚህ አይነት የመኪና ውድድር Catholic Relief Service ወይም CRS ያለው እንደዚህ አይነት ውድድር ሲዘጋጅ እኛ ቢሮ ተሳትፈዋል እና እንደዚህ አይነት ነገሮች ጥሩ ናቸው። አንደኛ ሹፌር ምን አቅም ላይ እንዳለ እንደዚህ አይነት ነገር በጣም ጥሩ ነው።
የመኪናዎቹም ይሄ አሁን በጣም የሚሆን አይመስልም፣ የሚከብድ።
የመኪናዎቹም ጥንካሬ አዎ። ሁለተኛ ልክ እንደኛ ከማህበረሰቡ ጋር ገብተህ ወደ ውስጥ የምትሰራ ከሆነ ሹፌሮች እንደዚህ አይነት ነገሮች ሊያጋጥማቸው ይችላሉ እና በተለያዩ
ጥንካሬ ለሚያጋጥማቸው እንትን
አዎ ችግሮችን እንዴት መወጣት አለባቸው የሚለውን ነገር ለማየት ይጠቅማል። ስልጠናም የሚሰጡ ሰዎች አሉ። በነገራችን ላይ እንደዚህ አይነት አንዳንድ እኛ ሀገርም አሉ እንደዚህ የሚያሰለጥኑ።
ግን ያው እንትን risk ውስጥ ከተን ይሄ ብዙ safety አድርገው ነው ግን
አዎ ይሄ አይመከርም። እንዳልኩ በዚህ level እንድትነዳ አይመከርም።
ከባድ ነው ይሄ።
አዎ፣ ይሄ ያው ፈተና ስለሆነ ውድድር ስለሆነ እንደ game ነው የምታየው።
ውድድርም ከብድ ቦታ።
አሁን መውጣት ከብዶታል።
ይሄ አውሮፕላን መሆን አለበት እንግዲህ የመጨረሻው ይሄ ነው።
አዎ፣ በጣም ከባድ ነው።
ጎማውን ራሱ ካየኸው flexible ነው። በጣም ወደ ፈለጉት ነው የሚቀያየርላቸው።
ተመቻችቶ እንግዲህ። ይህን ይመስላል እንግዲህ እንደ መዝናኛም ይጠቀሙበታል። እኛ ሰው ያልቅበታል መኪና፣ እዛ እንደ መዝናኛም ይጠቀሙበታል።
በጣም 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 የአሽከርካሪያቸውን ብቃት ነው የሚያሳየው እና እንደዚህ አይነት ጥሩ ነገሮች ናቸው። ሁሉም ሰው ሰልጥኖ ቢያውቅ እንደዚህ አይነት ከባባድ ነገሮችን መንዳት በጣም ጥሩ ይጠቅማል ብዬ አስባለሁ።
ጥሩ ነው። እስኪ እንደ ማጠቃለያ አሁን ይሄ የመኪና አስተዳደርን በተመለከተ አንተ ያው ከፍተኛ በርካታ ድርጅቶች ላይ ሰርተሃል፣ ብዙ ልምድ ነው ያለህና በአጠቃላይ አሁን በእናንተ ስታንዳርድም ባይሆን ለሌሎች ድርጅቶች ወይም company ዎች የምትሰጠው ሀሳብ ካለ?
Okay፣ የምሰጠው ነገር ምንድን ነው መሰለ፣ አብዛኛው system ስትዘረጋ ወጪ አይደለም። ብዙ ሰው ወጪውን ነው የሚፈራው፣ ግን በጣም ትንሽ በሆኑ ወጪዎች system ኣቸውን ማስተካከል እንደሚችሉ ነው። እና እንደ ድርጅት ደግሞ መስራት ያለበት system ነው። ሰዎች ይመጣሉ፣ ሰዎች ይሄዳሉ። ጥሩ ሰው ሊኖር ይችላል፣ መጥፎ ሰው ሊኖር ይችላል። ግን እንደ አንድ ድርጅት ወይም እንደ መንግስት ተቋም system ላይ more ቢሰራ ብዙ ውጤት ማምጣት ይቻላል ነው። ከ log sheet በጣም basic ነገር ነው። ይሄ የመኪና እንቅስቃሴ መቆጣጠሪያ ፎርም በጣም በጣም መሰረታዊ ነገር ነው። ሁሉ መኪኖች ያለሱ መንቀሳቀስ ማለት ለእኔ በጣም ለየት ያለ ነገር ነው የሚሆንብኝ። ምክንያቱም የግዴታ እነኛ ነገሮች ከሌሉ መኪና ምን እንደሆነ ምንም መረጃ የለህም ማለት ነው። ስለዚህ እነኛ ነገሮች ደግሞ አንድ pad ማውጣት ማለት መንግስት ቤት ያሉ ህትመቶች፣ ግል ቤት ያሉ ህትመቶች ስታይ ብዙ pad ኦች በየ store ኡ ታያለህ እና እንደዚህ አይነት pad ኦች አንድ pad አዘጋጅተህ በየመኪናው ብታስቀምጥ መኪናህን በቀላሉ መቆጣጠር ትችላለህ። ሁለተኛ ትኩረት መስጠት አለብህ ለመኪና ወይም ለተሽከርካሪዎች። ምክንያቱም ያ ስራ ስለሚጠይቅህ ወይ እንትን ለዛ ስራ ወይ ለእነኛ ሰራተኞች መተባበር ስለምትፈልግ አይደለም። ብዙ ብር ያለህ መኪኖች ላይ ስለሆነ ነው። ኢትዮጵያ ውስጥ የተሽከርካሪ ዋጋ እንደምታውቀው ውድ ነው። ከዛ ጋር ተያይዞ በጣም ብዙ ንብረት፣ ትልቅ ገንዘብ የድርጅቶች መኪናቸው ላይ ነው ያለው እና ያንን ነገር በስነ ስርዓት መጠበቅ ካልቻሉ ትንሽ ኮምፒውተር ላይ፣ ላፕቶፖች አሉ፣ የቢሮ ፈርኒቸሮች ላይ የሚሰጠውን አይነት ትኩረት እንኳን ለመኪኖቹ አይሰጡም። ያን አለመስጠት ደግሞ ብዙ ወጪ ያስከፍለዋል ለድርጅቱ። ስለዚህ በቀላል ነገር ያንን manage ማድረግ ይችላሉ። ተቀጥሎ ደግሞ በእውቀት ማመን አለባቸው፣ በትምህርት ማመን አለባቸው። እዛ ቦታ ላይ የሚመድቧቸው ሰዎች ያንን በስነ ስርዓቱ ሊያስተዳድርልኝ ይችላል የሚል ነው እንጂ አውቀዋለሁ፣ ምን ያህል ልምድ አለው፣ ምን ያህል ትምህርት እንትን አለው፣
ምን ያህል ልምድ አለው፣ ከ system ኡ ጋር ከሰራተኛው ጋር እንዴት
system ላይ አንዴ ባሰለጥነው እንዴት አድርጎ ጥሩ የሆነ system ዘርግቶልኝ መኪናዎቼን ወይ ተሽከርካሪዎቼን ያስተዳድርልኛል ብሎ ማሰብ ነው እንጂ አንድ ሰው ታማኝ ስለሆነ ወይ የቅርብ ዘመድ ስለሆነ ብታስቀምጠው ከጥቅሙ ጉዳቱ ነው የሚያመዝነው። በጣም በጣም ባህላዊ በሆኑ መልኩ የሚተዳደሩ ብዙ የመኪና አስተዳደሮች አያለው እና በጣም በጣም በወረደ ሁኔታ ነው ያሉት። በትንሽ ወጪ ግን ጥሩ የሆነ ገንዘብም save ማድረግ ትችላለህ። ከምንም በላይ ግን አሁን ሀገራችን ላይ በጣም አሳሳቢው ነገር አደጋ ነው፣ የመኪና አደጋ ነው። ያንን የመኪና አደጋ እንደዚህ አይነት ነገሮችን system ኦችን በመዘርጋት በብዙ መጠን መቀነስ ትችላለህ እና ያንን
system ኡን መዘርጋቱ ላይ አሁን አንድ system ኡን ከዘረጋኸው management ኡ አስተዳደሩ በተቀየረም ቁጥር system ኡ ራሱን ይዞ ይቀጥላል።
ራሱን ይቀጥላል።
እንደው እንደ ምሳሌ ማንሳት ከተቻለ በጣም እኔ የማደንቀው ነገር አለ። ውልና ማስረጃ I think ከ10 እና ከ15 ዓመት በፊት በጣም ህዝብ የሚያማርርበት ነበር። አንድ ግለሰብ ናቸው አሉ ህግ አዋቂ መጥተው system ኡን ዘርግተውታል። አሁን ስትሄድ ከግለሰቦች ጋር ያለ ንክኪ ቀነሰ ነው። ልክ ውጭ ሀገር የገባ ነው ይመስል እንትን ታወጣለህ። ያንን system ሌሎች ድርጅቶች እንደዚሁ ቢዘረጉት፣ አሁን ለምሳሌ ከእናንተ ድርጅቶች ጋር ምናምን ስራ ወስደው system ኡ ቢዘረጋ ሰውየው ሲቀያየር አንደኛ ለሙስና አይጋለጥም፣ ለምዝበራ አይጋለጥም፣ የመንግስት ንብረት አይወድምም፣ የህዝብ ሰዎች ይሄን ያህል ከ5,000 ሰው በላይ ነው የሚሞተውና የዛን ቁጥር መቀነስ ይቻላል። እና ይሄንን ለመስራት system ኡን መዘርጋት ነው። በቃ system ኡ አንዴ ከተዘረጋ አሁን ውልና ማስረጃ ያን system የዘረጉ ሰው ቆይ ከለቀው ቆይተዋል ይባላል። ግን ሌሎች ድርጅቶችስ ለምን ወይ እኚህን ግለሰብ ወይ ከውጭ የመጡ ሰዎችን ከውጭ የመጡ ድርጅቶችን system ዘርግተው ከብክነት የማይድኑት፣ ከሙስና ከሀሜትስ የማይድኑት ምንድን ነው?
አዎ ትክክል። ጥሩ ሀሳብ ነው የምታነሳው ያነሳኸውም። System ላይ ካልዘረጋን ሁሌ ሰው ላይ መስራት፣ ዛሬ ሰው ይመጣል፣ ነገ ሰው ይሄዳል። ጥሩ system ከዘረጋ ግን ሰዎች ይለዋወጣሉ። በተለይ ድርጅት ሁሌ system ላይ ካልዘረጋ፣ ፖሊሲዎችን procedure ኦችን ሲያወጣ እነኛ ላይ ተጠንቅቀው ካልሰራ የሰው ላይ የተመረኮዘ አስተዳደር ማበጀት ወይም መዘርጋት መቼም አዋጭ ሆኖ አይቼ አላውቅም። ስለዚህ አሁንም እንዳልነው system ላይ በጣም መሰራት አለበት።
ሰራተኛው፣ ሾፌሩ፣ ረዳቱም ሁሉም የኔ ድርጅት ነው ብሎ ለዛ ንብረት እንዲጠነቀቅ። አሁን ብዙ ጊዜ ሾፌሮች ነዳጅ ይወስዳሉ፣ እንደዚህ ያደርጋሉ። ያን የምታደርገው ምንድን ነው? ደሞዙን ሳታስተካክልለት፣ አበሉን ሳታስተካክልለት፣ system ኡን ሳትዘረጋ እዚህ ጋር ለእነሱ የከለከልከውን ገንዘብ in billion መኪና እየገዛ ታወጣለህ። እዚህ ጋር እነሱ የሰው ህይወት ይወድማል፣ ንብረት። ይሄንን ለማስተካከል ወደ system ኡ መምጣት ነው።
መምጣት አለባቸው። Driver ኦቹንም እውቅና መስጠት፣ ለሚሰሩ ሰዎች ጥሩ ነገር በ system ሲሆን እነሱም ያንን system ስለሚከተሉ ምንም ጥሩ የሚባል ወይ መጥፎ የምትለው ሹፌር አይኖርም። ያ ሹፌር system ኡ ነው የሚቆጣጠረው እንጂ አንተ አይደለም የምትቆጣጠረው። ስለዚህ እንደዛ ነው መሆን ያለበት።
ስትመርጥም አሁን አንድ ባለሙያ ከዚህ ከሹፌር ላልከው ነገር ከኢኳቶሪያል ቢዝነስ ግሩፕ መጥቶ አንዳንዴ ለሹፌርነት የማይሆኑ ሰዎች አሉ። በተፈጥሯቸው ቁጡ፣ ብስጩ የሆኑ ሰዎች እና እንደ ሹፌርም ስትመርጥ ስትቀጥር ለዚህ ለሙያው እንደ ሙያ አሁን ልክ ማንም ሰው ገብቶ ለሙያው ይመጥናል ወይ፣ ለሙያው ብቁ ነው ወይ የሚለውንም መርጠህ የመምረጥ ጉዳይ አለ።
ቅድም እንዳልኩ እኛ ስንቀጥር አሁን መጀመሪያ የቴክኒክ ወይ የመንዳት ፈተና ሲፈተን አቅሙ የመንዳት አቅሙን ነው የምንለካበት። ከዛ በኋላ የጽሁፍ ፈተና ስንፈትነው የመጻፍ ያንን ነገር የማወቅ የመረዳት አቅሙን በዛ እንፈትናለን። Interview ስናካሄድ ደግሞ የሰውየው ንግግር ሲበሳጭ የሚያበሳጩ ነገሮች ስትነግረው ያ ሰውዬ ቶሎ ግንፍል የሚል ነው ወይ፣ የዛ ሰው አቅሙ እንዴት ነው እና behavior የሚሉት ወይ ባህሪ ላይ የሚደረገውን ግምገማ ነው በ interview የምናካሄደው። እና የዛ ሁሉ ጥርቅም ሆኖ ነው ጥሩ ሹፌሮችን ለመቅጠር እንትን ያለው።
ረጅም ጊዜ ወስዶ ቀጠሮ የሰጣቸው?
በጣም ረጅም ጊዜ ነው።
እንደዚህ ነው አየር መንገድ እንደዚህ ነው። ረጅም ጊዜ ወስዶ ቀጠሮ እንደ ዝም ብሎ ማንም መጥቶ ከለ ሾፌር ዘመድ አለህ ምናምን አምጣ።
በፍጹም እንደዛ አይሆንም። ያ እንግዲህ ያ ደግሞ እዛ ላይ ደግሞ የምትደርሰው እንደገና document ገብቶ በጣም ብዙ document ኦች ገብቶ እነኛን አንድ በአንድ አይተን የስራ ልምዳቸው አቅማቸው እንዴት ነው ጥሩ ነው የሚለውን ሁላ አይተን ነው እንትን የምንለው። እና መሰረታዊ ነው፣ ጸባይ በጣም መሰረታዊ ነው ለሹፌር። እና ሁሉ ነገሮቹ ካልመጡ ሹፌር ባይቀጠር ይሻላል።
በመረጃ ማነስና እንደዚሁም አስፈላጊው የባለድርሻ አካላት ትብብርና ተሳትፎ አናሳ በመሆኑ ምክንያት በየዓመቱ በአማካይ ከ5000 በላይ ወገኖቻችን ሕይወት ይጠፋል። እስከ 1 ቢሊዮን ብር የሚያወጣ የሕዝብና የመንግስት ንብረትም ይወድማል። ኢትዮ አውቶሞቲቭ እነዚህን ችግሮች ለመቅረፍ የበኩሉን አስተዋጽኦ ለማድረግ ይሰራል። ይህንን ዓላማችንን በመደገፍ በመኪና አደጋ የሰው ሕይወት መጥፋትና የሀገር ንብረት መውደም የለበትም በማለት የተለያዩ ድርጅቶች ኢትዮ አውቶሞቲቭን ስፖንሰር አድርገዋል። ከእነዚህም አንዱ የተለያዩ የለስላሳ መጠጦችና ውሃ እያመረተ የሚያከፋፍለው ተወዳጁ ሞሃ የለስላሳ መጠጦች ኢንዱስትሪ በኩል ውሃ ምርቱ አማካኝነት ኢትዮ አውቶሞቲቭ ስፖንሰር አድርጓል። ሞሃን እናመሰግናለን። ጥርት ኩልል ያለው ኩል ውሃንም እንጠጣለን። ሌላው በመኪና አደጋ የሰው ሕይወት መጥፋትና የሀገር ንብረት መውደም የለበትም የሚለን ደግሞ ጥራትና ምቾት ያላቸው ዘመናዊ ተሽከርካሪዎችን፣ የኮንስትራክሽን ማሽነሪዎችን፣ የካሚንስ ጄኔሬተሮችን፣ የኦቲስ ሊፍትና ኤስካሌተሮችን በማስመጣትና በማከፋፈል የሚታወቀው ኢኳቶሪያል ቢዝነስ ግሩፕ ነው። ወደ ኢኳቶሪያል ቢዝነስ ግሩፕ መሄድ የብልሆች ምርጫ ነው። በመኪና አደጋ የሰው ሕይወት መጥፋትና የሀገር ንብረት መውደም የለበትም፣ ለዚህም ጠንክረን እየሰራን ነው፣ ወደፊትም እንሰራለን በማለት ኢትዮ አውቶሞቲቭን ስፖንሰር ያደረገው ሌላው ድርጅት ኒያላ ኢንሹራንስ ነው። አጋሮቻችንን እናመሰግናለን።
እስኪ ሌላ መልእክት ካለህ እናጠቃልና ፕሮግራማችን ሰዓት እንዲገፋ።
መልእክቴ ጥሩ ፕሮግራም ነው። እንደዚህ አይነት ብዙ ጊዜ automotive ላይ more መሰራት አለበት። እኛ ሀገር ካሉት ፕሮግራሞች በጣም ትንሽ ናቸው እና ያን ያህል የህዝቡ የሚመጥን ነገር እየተሰራ ነው ብዬ አላስብም። ካለው አደጋ አንጻር መንግስት በተወሰነ መልኩ እየተንቀሳቀሰ ነው፣ ግን በጣም መሰራት አለበት። አደጋችን በጣም ትልቅ ነው። ገንዘብ አያያዛችን በጣም ብኩን ነን። አገራችን ደግሞ ድሃ ናት። ይህን ሁላ ወጪ መሸፈን አትችልም እና ያንን እንደዚህ አይነት አገር ላይ ሆነ ብዙ በቻልነው መጠን ወጪዎችን ቀንሰን ውጤታማ የሚያደርጉን ነገሮች ላይ ማተኮር ሲገባን በማይሆኑ ነገሮች ብዙ ገንዘቦች እየባከኑ ነውና በጣም መስራት አለብን። System ላይ በጣም መስራት አለብን። አንተም ብዙ ጠንክረህ ብዙ ነገር ማስተማር ትችላለህ ብዬ አስባለሁ። ጥሩ ነገር ነው። ጥሩ አሁን እስካሁን ያለውንም እያየው ነው። ጥሩ ነገር ነው የምትሰራው። አሁንም በጣም መቀጠል አለብን።
ከተሽከርካሪ ያለህን ግንኙነት አይተን ዛሬ ለተመልካቾቻችን በርካታ መልእክት፣ ጥሩ ትምህርት አስተላልፈሃል። እናመሰግናለን።
ሰላም።
ክቡራን ተመልካቾቻችን፣ በዋልታ ቴሌቪዥን አዘጋጅተን ያቀረብንላችሁ ኢትዮ አውቶሞቲቭ ፕሮግራም በዚሁ አጠናቀናል። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ቸር እንሰንብት።